ጥንቆላው ፈርሷል፣ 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 ፈርሷል። በጤንነትሽ ላይ የተነገረው፣ በቢዝነስሽ ላይ የተነገረው፣ በስራሽ ላይ የተነገረው፣ በትዳርሽ ላይ የተነገረው፣ በአገልግሎትሽ ላይ የተነገረው የእርግማን ቃል ወደ ተናጋሪዎቹ እንዲመለስ አዛለሁ። አሜሪካ ውስጥ ውሃ የሚጠጣ ሰው ከሳተ እናንተን አስቡት።
የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ።
በቃ የሁል ጊዜ ስብሰባቸው አጀንዳችን ነች። የህዝብ ቁጥር መቀነስ አለበት። ህዝብ በህዝብ ላይ ይነሳል ማለት ህዝብ ህዝብን ለማጥፋት ምን ይላል? ይነሳል። ከዛስ አሁን በደንብ ስሙ።
በልዩ ልዩ ስፍራ።
የበፊቱ ጦርነት የነበረው በሀገራትና በሀገራት፣ በመሪዎችና በመሪዎች መካከል ነበር አለ። Now ግን አንድ ተራ የሆነ ግለሰብ ተነስቶ someone ን ለማጥፋት ይሰራል። 2026 ላይ ለሚመጣው ቫይረስ ክትባት እየሰራን ይሏቸዋል። ቫይረሱ እኮ አልመጣም። ያ ማለት already ቫይረስ አዘጋጅተውላችኋል። ቫይረሱ ካልገደላችሁ ደግሞ ክትባቱን ይሰሩላችሁ ነው። ወንዶችም ይሁን ሴቶች ያንን ክትባት ከወሰዱ በኋላ ይሄ የማፍራት አቅማቸውን የሚገል ኬሚካል ሊያገኙት so እያሳቷችሁ ያለው በምንድን ነው? በመድኃኒት ነው። So ይቺ ከተማ ሁሉንም nation እኮ ነው ያሳታችው። You see፣ አሜሪካ ውስጥ ውሃ የሚጠጣ ሰው ከሳተ እናንተን አስቡት። ቴክሳስ ውስጥ የሚኖር ሰው አትራዚን ያለበት ውሃ ከጠጣ እኔ እናንተማ ምንም ቢመጣ እንጠጣለን። ልክ ነኝ አይደለ? ምንም ቢመጣ እንጠጣ። እያሳቱን ያሉት በምንድን ነው? እንቀጥል፣ እንቀጥል።